አይ ቤዛ በቃ አሁንም አልደከመችም። የምሰራው ነገር ሁሉ የህፃን አሁንም ቆርጣ ተነስታለች ናታንና ኤፍራታን ለመለያየት። ይባስ ብላ ደግሞ ለማስገደልም ወስና ብር ከፍላ ሁሉም ነገር ጨርሳለች። ከግቢ መውጣቷን እየተጠባበቀች ነው ለገዳዮች ለመናገር። አይ ጉድሷ ነገር እስቲስ ታስገድላታለች ወይስ አታስገድላትም የሚለውን ወደፊት የምናየው ይሆናል አብረን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም and my bro ቤተሰቦች በያላችሁበት ሰላማችሁ ይብዛ። ሙስሊም ክርስቲያን ወገኖቼ እንዴት ናችሁ? ላይ ከኔ ጋር ሁሉ ሰላም ሁሉ መልካም ነው። ለቤት አዲስ የሆናችሁ please subscribe ያደረጋችሁ የደወሏን ምልክት እያበራችሁ ቀን በቀን የምለቅላችሁ ቪዲዮዎች እንዲደርሳችሁ አድርጉ። ለቤት ያው ነባሮች ደግሞ እንደተለመደው like share ማድረጋችሁን አትርሱ። ወደ ሀረግ ድራማ ስንሄድ ድራማው ሲጀምር ሉሊት ተብዬዋ ቆይ ለምንድን ነው እንደዚህ የሚያስፈራኝ እሷ ምናምን እያለች ምን ተኋላዋ እንዳተቀመጠ እየፈላለገች እያለ ገኒ እጇን ትከሻዋን ያዛረገቻት። አንቺ ነሽ እንዴ የምታስደነግጭኝ እንዴ? ምንድነው አንቺ ቆይ ስለማጥፋት የምታወሪው? ማንን ለማጥፋት አስበሽ ነው? አይ ሰውነቴ ላይ allergic ወጥቶብኝ ነበረ እሱን ለማጥፋት እያሰብኩ ነው ስትላት፣ ገኒ ህፃን ልጅ መስልሻለሁ እንዴ? ቆይ በከረሜላ የሚሸውድ ህፃን ልጅ መስዬ ታይችሽ ነው ፊት ለፊት የሆነ ትልቅ ነገር እያሰብሽ እንደሆነ ያስታውቅብሻል። ደግሞ መረጃ እየሰበሰብኩ ነው። ሁለ ነገሩን አፍረጥርጬ ለፖሊስ ታልተናገርኩ እኔ አይደለሁም አለቻት ገኒ ኮስተር ብላ። ሉሊት ተብዬዋ ዞር ዞር እያለ ሁኔታውን አይታ ማንም እንደሌለ አረጋግጣ ሄዳለች። በሌላ በኩል ደግሞ እንትና ጽዮን ወደ ክላሷ ሁና ወንድሟ ጋና ኤፍራታ ጋር እያወራች ነው። በቃ እሷ ስለማታስታውስ ኤፍራታን ክፉ ክፉ ነገር እየተናገረቻት ነው። ከዚህ በፊት አደራችሁን በቃ እንዳትቀየሟት፣ እሷ ስላመማት በቃ መድኃኒቱ ሰርቶ እስከምትድንና ወደ ነበረችበት እስከምትመለስ ድረስ የምትናገራችሁ አስቀያሚ ነገር ካለ ሁላችሁንም ይቅርታ ጠይቃለሁና እንደማንም ቻሏት ብሎ ነበር ወንድሟ ናታ እና ኤፍራታን እየተናገረቻት ነው። ቆይ ምን አይነት ሴት ብትሆኒ ነው የባለትዳር ወንድ ይዘሽ የምትቀመጭው? አለቻት። ኤፍራታ ነገሩን ስላመማት በቃ እንደማንም ሁሉን ነገር ዋጠችው። ወንድሟ ናታን ለማስረዳት ቢሞክርም በጭራሽ አልተቀበለችውም። እንደው ወንድሜ አንተ ድሮውንም የተጣለ ዕቃ ነው የምትፈልገው፣ ሚስትህን አስቀምጠህ እንዴት እዚህ ትቀመጣለህ? ሴት class ትገባለህ? አለችው። ኤፍራታ class ማለቷ ነው። በዛ በዝም ብሎ ሊያስረዳት ቢሞክርም በጭራሽ ከዚህ በፊት እንደሚዋደዱም ክላሷ እየሄድን እንቅልፍ አልወስድን እያለ እየተጫወትን እንደነበረ እንድታስታውስ ብሎ ቢነግራትም በጭራሽ አልተመለሰችም። ክፉ ክፉ መርዝ መናገሯን የድሮዋ ጽዮን መመለሷን ታስታውቃለች። ቢሆንም ለናታ ስትል ኤፍራታ እንደማንም ችላታለች። ሉሊት ተብዬዋ ደግሞ ቀው ቀው እያለች ወደ ቤዚ class ሄዳለች። ቆይ አንቺ በር አይቆረቆርም እንዲ ምንድን ነው እንደዚህ የሚያደርግሽ? በር አይቆረቆርም ስትገቢ ዘው ይባላል ሰው class እንደዚህ ተብሎ አለቻት ቤዚ ተብዬዋ። ጨንቆኝ እኮ ነው፣ የሆነ እርዳታሽን እፈልጋለሁ፣ ልትረጅኝ ይገባል። በቃ እርዳታሽን ፈልጌ ነው፣ ማዋይሽ ነገር አለኝ። በቃ የማምናቸው ሰዎች አሳልፈው እየሰጡኝ ነው። ደግሞ እያስጨነቀች ነው ይቺ ኤፍራታ ተብዬዋ። አንቺም እኔም ማጥፋት እንፈልጋለን፣ ተባብረን እናጥፋት። የሆነ case አይታብኝ በቃ እንቅልፌን አሳጥታኛለች፣ መውጫ መግቢያዬን አሳጥታኛለች። ከ class ኤ ራሱ የምወጣው እሷ አለች የለችም እያልኩኝ ነው አለች አለ ቤዚ። ይሄን ያክል ታውቂያለሽ፣ ትኩር ብዬ አላየሁሽም ነበር፣ እኔ ማን ያየኛል ብለሽ ነው አለቻት። እና እኔማ already ከፍያለሁ፣ እንዲገሏት እንዲያስወግዷት ከፍያለሁኝ። ከዛ ናታን በእጅ አስገባለሁ፣ እሷን ሲያጣ መርሳት ቢያቅተውም እንኳ በእጅ አስገባለሁኝ እያለች እየፎከረች ነው። ሉሊትና ቤዛ ተስማምተዋል ኤፍራታን ለማጥፋት። ከዛ በተረፈ ያው በአንድ ሆነው ኤፍራታና ናታ በአንድ ሆነው ስለ ሁኔታቸው እያወሩ ነው። ኤፍራታ እህቱ ነጻነት ነፂ ስለተናገረቻት ደብሯት አለ። አንቺ እንዴት ባለትዳር ወንድ እንደዚህ class ሽ ታስገቢያለሽ ብላ ስለተናገረቻት፣ ምን አይነት ሴት ብትሆኒ ነው የባለትዳሩ እንደምትቀሚው ስላለቻት ደብሯት አለ። ፍቅረኛዋ ምን ያክል የምትወደው ፍቅረኛዋ መሆኗን ብታቅ ምንኛ ብተረዳቻት ነበር። ስታለቅስ አይቷት ነው መሰል አይዞሽ አታልቅሽ እያሉ የሆድ የሆዳቸውን በመስኮት ቁጭ ብለው እያወሩ ነው ናታና ኤፍራታ።
እና ችግርን መጋፈጥ እንዳለበት፣ አንዳቸው ለአንዳቸው አብሮ መዝለቅ እንዳለባቸው እና አንድ ላይ መኖር እንዳለባቸው፣ እስከዛው ፈተናን ግን መቋቋም እንዳቃታት እያስረዳችው ነው። ይህንን እንደዚህ ብለው ተቃቅፈው ሲያወሩ ሎሊት ተብዬዋና ቤዛ ተብዬዋ እንደዚህ አንጋጠው ሲያዩ በመስኮት አይተዋቸዋል። ቆይ እሰራልሻለሁ፣ እኔን እኮ ዞር ብሎ አይቶኝ አያውቅም፣ እንኳን አይደለም አቅፎ ሊሰመኝ። የዛሬን ብቻ የመጨረሻ ጊዜ ተቃቀፊ፣ ከዛ በኋላ ድምጥማጥሽ ይጠፋል። አንቺን መርሳት ቢያቅተውም እንኳ እሱ የኔ ነው እያለች ንዴቷን እንደማንም ዋጥ ለማድረግ እየሞከረች ነው። ሉሊት አራጋቢ መቼም ጋዝ ማርከፍከፍ ነው ስራዋ። እንዲህ ምን አይነት ብልግና ነው? ቤትሽ ተቀምጠው እንደዚህ አብረው ይለጣጠፋሉ። ቆይም ለምን አንቺ የሆነ ነገር አታደርግም? እያለች እንደ እሳት እያጋጋለቻት ነው። ቆይ ግን ምን ያክል ሰውየውን ታምኔዋለሽ? አለቻት። ማለቴ ሊገላት ያሰበውን ሰውዬ በፖሊስ ድንገት ቢያዝ እንኳን ምንም አይናገርም አለቻት። ያቅሻል፣ ስለ መረጃው ትርፍ ቁጥር ምናምን አለው አለቻት። እሷም አብራ እንዳትያዝ ብላ አስባ ነው እንጂ እውነት ለቤዛ አስባና ተጨንቃ አልነበረም። ቤዛም ተብዬዋ በደንብ ነው የማምነው፣ በዛ ላይ በአካል አያቀኝም። ፖሊሶች እንኳ ቢያገኙት ምን አይነት ናት ምን እንዲህ ናት የሚለውን በጭራሽ አያውቅም። በሌላ በኩል ጽዮን ወደ ሽንት ቤት ልሂድ ብላ ከዚህ በፊት የወደቀችበት እና አደጋ የደረሰባት ሽንት ቤት ሄዳለች። ልታስታውስ ነው በሚል መልኩ ብዥ ብዥ እያለባት እንደማን በቃ ራሴን አመመኝ፣ ወየው ጉዴ፣ ምን ሆኜ ነው፣ ልሞት ነው እንዴ ምናምን እያለች ልታስታውስ እየሞከረች ነበረ፣ ግን አልቻለችም። ምንም ነገር መውጣት ስላልቻለ ተንደፋድፋ እዛው ሴራሚክ ላይ ወደቀች። ገኒ ጽዳቷን ጨርሳ የሆነ ድምፅ ሰማሁ ብላ ወደ ሽንት ቤት ስትሄድ ጽዮን ወድቃለች። እንደማንም አፋፍሳ ወደ አልጋዋ ወደ መኝታ ክላሷ ወስዲያ ምን ሆነሽ ነው? አይዞሽ፣ ኧረ አይዞሽ በርታ በይ እያለኝ እንደማንም እንደ እናትነት እየተንከባከበቻት ነው። ገንዬ የሆነ የሚያስፈራ ነገር አለ፣ ብዙ ጊዜ እያየሁ ነው፣ ፊት ለፊቴ ሰው የመሰለ ነገር እይታየኝ ነው ምናምን እያለች እያወራቻት ነው። ገኒም እንዴት እንደ እናትነቷ እንዳትፈራ ብላ አይዞሽ ታውቂያለሽ፣ ከዚህ በፊት የሆነ ሴትዮ እንደዚህ ታማ ነበር፣ የሆነ ነገር ታየ ፊት ለፊቴ እያለች ስታወራን ማንም አያምናትም ነበረ እና አይዞሽ ደግሞ ምንም አትሆንም አይዞሽ እያለች ጸጉሯን እያሻሸች እያስተኛቻት ነው። ይህንን መውደቋን ሲሰሙ ኤፍራታና ናታ ድንግጥ ብለው ወደ class ሲገቡ ተኝታለች። ምን ሆና ነው? ምን ገኒ ምን አግኝቷን ነው ምናምን እያሉ ቆይ ከዚህ በኋላ እንደዚህ እየሆነች ምንም ነገር ማድረግ አንችልም፣ ሐኪም ቤት ለምን አንወስዲያትም አለች ኤፍራታ። በቃ ከዚህ በኋላ ደግሞ ብቻዋን መሆን የለባትም፣ እኛ ባንጥላት ኖሮ ሽንት ቤት እንደዚህ ባልወደቀች ነበር። እያመማትም ስለሆነ ሐኪም ቤት በቃ check ትደረግ ምናምን እያለች ነው። እና ይህንን እያወሩ እያለ ሉሊትና ቤዛ ደግሞ ታች ሳሎን ቁጭ ብለው የሆድ የሆዳቸውን ስለ ኤፍራታ ማጥፋት እያወሩ ነው። ይህን እያወሩ አይኑን በጨው አጥቦ ሰውየው ቤዛን ፈልጎ ይሁን ናታን ፈልጎ ይሁን ወይም ኤፍራታን ፈልጎ ይሁን ማን እንደፈለገ በማያስታውቅ መልኩ ቤታቸው ቀጭቋ እያለ በጠራራ ፀሐይ ቤታቸው መጣ ያፌት ተብዬው። ያፌትን ፊት ለፊቷ ስታየው ጽዮን ማናት ቤዛ ድንግጥ አለች። ቁጭ ብድግ ማለት ከሆነ ስራዋ። ቆይ ምን ፈልገህ ነው የመጣው ደግሞ እዚህ ድረስ? በኋላ እመጣለሁ ነገ እመጣለሁ አላልኩም ነበር እንዴ? ምን አመጣህ እዚህ ድረስ? በል አሁን ማንም ሳያይህ ፈለክበት ወቅት ፈለክበት ጊዜ እመጣልሃለሁ ውጣ አለችው። እሱማ የሰጠሁሽ ጊዜ አለቀ፣ እሱን አንቺ ብለሽ ሳይሆን እኔ ፈልጌ ነው የመጣሁት አላት ኮራ ቀብረር ብሎ። ብቻ ያማል ይሄማል እንደማንም ከቤት እንዲወጣ አረገችው። ሉሊት ተብዬዋም ቆይ ምን ፈልጎ ነው ይሄ ሰውዬ ምንድን ነው የያዘብሽ case እያለች አይ ልጁ ስለሚደብረኝና ስለሚያስጠላኝ ነው ሌላ ነገር አይደለም ብላ ነገሩን ሸፋፈነችው። ቤዛ ተብዬዋም መንገድ እየሄድ እያለ ያፌት ተብዬው የቤዛ ጓደኛ ሄዋን ተገናኙ። ሰላም ከተባባሉ በኋላ ኤፍራታንና ናታን ሰላም ሊል እንደገና ደግሞ አሁን ላይ ደግሞ የጽዮን ፍቅረኛ ሆኖ እየተወነ ስለሆነ ጽዮንም ሰላም ሊል እየመጣ እየገሰገሰ እያለ ቢኒያም መንገድ ላይ ተገናኙ። አንተ ውሻ ምን አመጣ ደግሞ እዚህ ምን ፈልገህ ነው ብሎ ጉሮሮውን ሊያንቀው ሲል በል ውረ እጁንና እጁን አንቆ ከአንገቱ ላይ ያወረደበት። የቤዛ ጓደኛ ምን ሆናችሁ ነው? በመካከላችሁ የሆነ ችግር ያለ ይመስላል። ቢኒያም ብድግ አለና ይቅርታ ሔዋን ብቻችንን ትተይን የምናወራው ነገር አለ ሲላት፣ አይ የምናወራው ነገር የለም አለ ኮስተር ብሎ። በቃ ልቡን አሳብጦ ሊራመድ ሲል እኔ እናንተ አንላቀቅም፣ እሺ ይቺ ልጅ የሆነ ነገር ትሁንና የሆነ ሰላም ንሳቸውና የሆነ ነገር ትሁንና አልለቅህም ብሎ ዝቶበት ወደነ ጽዮን ገሰገሰ ቢኒያም። ያፌት ተብዬውም ወደ መንገዱ ሄደ። እቤት ሲገባ ቢኒያም ሳሎን ያሉት ቤዛና ሉሊት ተብዬዋ ናት። በጣም ደንፍቶ ደንግጦ ስለነበር የሆነ ነገር ሆነዋል ብለው፣ ምን ሆነሃል ደግሞ አንተ ተረጋጋ እንጂ ምንድን ነው? ቆይ የሆነ ነገር አረጋቸው እንዴ? ምንድን ነው? ምን ተፈጠረ? ምን አደረጋት? ምን አደረገው? እያለ የሚናገረውን ሁላ አያውቅም ነበር። ቤዛ ተብዬዋ ኧረ ተረጋጋ፣ ምንም አልሆኑም። ሲጀመር እኛ እዚህ ሳሎን ከተቀመጥን እነሱ ወደ ታች እኛ ያለንበት ዝር አይሉም አለች ሉሊት ተብዬዋ። እየገሰገሰ ላይ ፎቅ መሆናቸውን ሲነግሩት እየገሰገሰ ሲሄድ ጽዮን ተኝታለች። ኤፍራታና ናታም አጠገቧ ቁጭ ብለዋል። ቆይ እንደዚህ የተኛችው የሆነ ነገር አድርጓት ነው አይደል? እርኩስ እንዴት ቢደፍረኝ ነው? ቆይ ከዚህ በኋላ ምንም አልታገሰውም፣ መግደል አለብኝ እያለ በስሜት ሆኖ እየተናገረ እያለ የምንናገረውን ማወቅ አለብን፣ መቆጣጠር አለብን። አጠገባችን ጽዮን መኖሯን እያስታወሰ በቃ ተረጋጋ፣ ምንም ማለት አይደለም፣ በሱ ምክንያት አይደለም፣ ሽንት ቤት ወድቃ ነው ገና ጌታ መጣቻት፣ ይኸውኛም ደህና ናት ደግሞ አሁን እያለ እያጽናናው ነው። እና ደግሞ ጽዮን ይሄን ጉድ ስትሰማ ምንድን ነው ልትነግሩኝ ያልፈለጋችሁት የሆነ ነገር የሚያስጨንቃችሁ ነገር አለ? ምንድን ነው? ምን ተፈጥሮ ነው አለች። አይ ምንም እህቴ ዝም ብሎ ነው። ይህንን የያፌት ቤት መምጣቱን ስትሰማ ኤፍራታን ብትሆን ክፉኛ ተጨንቃለች። ምን ፈልጎ ነው ቤት የመጣው እያለች እያሰበች ነው። በቃ እኔ ልሂድ የማደርሰው እቃ ስላለኝ ደረስ ብዬ ልምጣ፣ ጽዮን እረፍት አድርጊ ምናምን እያለች ውጭ እቃ ለመስጠት ቀጭቋ እያለች ስትወርድ ገኒ እንደ እናትነቷ ምግብ ምግብ ነቢ አዘጋጅቼልሻለሁ ምግብ ነቢ እያለቻት በቁሟ እያጎረሰቻት ነው። በስስት አይን እያየቻት ሶስት አራት baby ጨው የመሰልሽው እኮ ምግብ አልበላ እያልሽ ነው baby ያዥ እያለች እያጎረሰቻት ነው። ጽዮን ተብዬዋ እግሯን ጠብቃ የኤፍራታን እግር ጠብቃ መውጣቷን ለሚገላት ሰው ተጠባብቃ እየነገረችው ነው። ደውላ በቃ አሁን ወጥታልሃለች። አዎ አየኋት እኮ አየኋት፣ ይቺ እህትሽን ነው የምገለዋ ሲላት እህቷ ይላል እንዴ ሰውየው። ይሄቺ መንገድ ላይ ጥላ ተነስታ ያሳደግናል ልጅ ናት። እንዴት ቢደፍረኝ ደግሞ እህትሽ ናት ምናምን የሚለኝ አይመሸለም መሸና የኤፍራታን መገደል እያሰበች እስካሁን ጥሩ ዜና ሰማለሁ መጥፎ ዜና ሰማለሁ እያለች እየተንቆራጠጠች ነው። ቤዛ ተብዬዋ ቤዛ፣ ሉሊት፣ ሔዋን ሳሎን ቁጭ ብለው በቃ ዜናውን ለመስማት ጓጉተዋል። ቆይ እስካሁን ያልደወለልኝ ምን ሆኖ ነው? ብደውል ስልኩም አይሰራም ምን ሆኖ ምን ይሆናል እያለች ወዲያ ወዲህ እያለች እያወራች ነው። ሔዋን የሆነ ነገር በይ እንጂ ምን ሆኖ ነው ይሄ ሰውዬ ስልኩም አይሰራው? እኔ ምን አለው? እኔ እኮ ግራ ገባኝ። ቆይ ሌላ ስልክ አላስተዋወቀሽም አለቻት ሔዋን ተብዬዋ። በቃ የሆነ ነገር ተፈጥሯል ማለት ነው። የሆነ ነገርማ ሳይሆን እንደዛ አይሆንም እያለች ስለ ኤፍራታ መገደል እየተጨነቀች ነው። በር በዛ አጋጣሚ እነሱ እያወሩ እያለ በር ተቆረቆረ። ድንገት ሉሊት ተብዬዋ ከመቀመጫዋ ብድግ አለች እና በቃ እኔ ከፍታለሁ፣ እናንተ እዚሁ ቁጭ በሉ፣ ግር ብለን ሁላችንም እዛ ምንከፍት ከሆነ ችግር ይፈጥራል። ደግሞ እኔ ሁኔታውን ማየት ነው የምፈልገው፣ እኔ ከፍታለሁ ብላ ቀጭቋ እያለች በሩን ስትከፍተው እንግዲህ ያየችውን በእርግጠኝነት እኔ ኤፍራታ ናት ብዬ አስባለሁ። ኤፍራታ ምንም ሳትሆን ሳትገደል በመምጣቷ ደንግጣ ነው የሚሆነው ብዬ አስባለሁኝ። እና ውድ ቤተሰቦችዬ የሀረግ ድራማ ይሄን ይመስል ነበረ። Next ኢንሻአላህ ሲለቀቅ ቀጣይ ክፍል እለቅላችኋለሁኝ። እንዳልኳችሁ ቤተሰቦችዬ አብዛኛዎቹ በክሮም ሳያችሁ subscribe ሳታደርጉ ነው የምታዩት እና subscribe እያደረጋችሁ እዩ፣ አበረታቱኝ፣ comment አስቀምጡ እና ነባሮች ደግሞ like share ማድረጋችሁን አትርሱ። እና ሰዓትም ትንሽ ስለሚጎለኝ እህቶችዬ ሙሉውን ቪዲዮ አጫውቱ፣ ተከታተሉ። ላለው ስላነበረ ቆይታ አመሰግናለሁ። መልካም ሁሉ እመኝላችኋለሁ። ሀገራችንን ሰላም አላህ ያርግልን። በያለንበት አላህ ከመጥፎ ነገር ይጠብቀን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye ሀባይቢ ናይ።